እግዚአብሔር ይመስገን። እንግዲህ ዛሬ በዚህ ጠዋት ከእግዚአብሔር ቃል በዚህ የዓመቱ መሪ ጥቅስ በዚህ በአንደኛ ዜና 4:10 ላይ ያለው አቤቱ መባረክን ባርከኝ በሚለው ሐሳብ ነውና የዚህ ኮንፈረንስ ዋናውም ስለ በረከት ነው እንግዲህ እናገረው ማለት ነው። ምክንያቱም በዛ ሐሳብ ስር ስለሆነ የመልእክቱ ዋና ተልእኮ ማለት ነው። በዚህ በቁጥር 10 ላይ እንደዚህ ይላል። ከእግዚአብሔር ቃል የአንደኛ ዜና 4:10 ላይ እንደዚህ የሚል ቃል አለ። ያቤጽም እባክህ መባረክን ባርከኝ፣ አገሬንም አስፋው፣ እጅህም ከእኔ ጋር ትሁን፣ እንዳያሳዝነኝም ከክፉ ጠብቀኝ ብሎ የእስራኤልን አምላክ ጠራ። እግዚአብሔርም የለመነውን ሰጠው ይላል። እግዚአብሔር ይመስገን። እግዚአብሔርም የለመነውን ምን አደረገው? ሰጠው ይላል። እግዚአብሔር ይመስገን። እንግዲህ ስለ በረከት እዚህ ጋር መጽሐፍ ቅዱስ እንደሚነግረን በረከት ትላንት ፓስተር እንድሪያስ በደንብ ገልጾታል። የበረከት meaning ኡ ወይም ደግሞ በረከት ማለት ምን ማለት ነው የሚለው ሐሳብን ከመጽሐፍ ቅዱስ ውስጥ ስለ በረከት የበረከት ምንነትን መጽሐፍ ቅዱስ በደንብ አድርጎ ይገልጻል። እዚህ ጋር ያቤጽ በረከት ብሎ በሱ ግንዛቤ በሱ አመለካከት ያስቀመጠው እና እግዚአብሔር እንዲሰጠው የጠየቀው ነገር ምን ብሎ ነው? የመጀመሪያ መባረክን ባርከኝ ብሎ እንዲባረክበት የፈለገውን ነገር ሶስት ነገሮች አስቀምጠዋል። የመጀመሪያው በረከት ብሎ እሱ ያስቀመጠው ምንን ነው? መስፋትን ነው። አስፋኝ አለ። አስፋኝ። ሁለተኛ የጠየቀው ምንድን ነው? የእግዚአብሔር እጅ በእኔ ላይ ትሁን አለ። ሶስተኛ የጠየቀው ምንድን ነው? በሶስተኛ የጠየቀው በቃ ከክፉ ነገር በሙሉ፣ ክፉ የሆነ ነገር በሙሉ ጠብቀኝ አለው። እነዚህ ሶስቱ በያቤጽ አተረጓጎም በረከት ናቸው። አሜን። ሶስቱ በረከት ናቸው። ምን? መስፋት፣ የእግዚአብሔር እጅ በሱ ላይ መሆን፣ ከክፉ መጠበቅ በረከት ናቸው ብሎ እነዚህን ነገሮች እንዲሰጠው እግዚአብሔርን ሲጠይቅ እናያለን። ስለዚህ ያቤጽን አሁን ባለበት መረዳት በረከት ላንተ ምንድን ነው ብትሉት ከላይ ያለውን ሐሳብ ስታዩት ያቤጽ ምን ይለዋል? የተከበረ ሰው ነበር ይለዋል። ይሄ ሰው ግን አንድ ናፍቆት፣ አንድ ረሃብ ውስጡ አለ። ምንድነው? መስፋት ይፈልጋል። መስፋፋት ይፈልጋል። እርግጠኛ ነኝ ያቤጽ ቴክሳሳውያን ሳይሆን አይቀርም። ሁሉ ነገር ትልቅ ይወዳል። ትልቅ መሬት ይወዳል። ትልቅ ነገር ይወዳል። ሰፊ ነገር ይወዳል። ሃሌሉያ! እግዚአብሔር ከጠባብ አውጥቶታል ማለት ነው። ስለዚህ ይሄን ነገር እንዲሆን ይጠይቅ ነበረ። ስለዚህ እንግዲህ በረከት ማለት በያቤጽ ትርጉም መስፋት ነው። በረከት ማለት የእግዚአብሔር እጅ በእኔ ላይ ትሁናል፣ እጅህን እፈልጋታለሁ አለ። ይሄ በረከት ነው አለ። ሶስተኛ ክፉ የሚባል እንዳይደርስብኝ አለ። ምክንያቱም የጣር ልጅ ስለሆነ ክፉ የሚባል ማየት አልፈልግም አለ። መቼም አንዳንድ ጥያቄዎች የሰዎቹ መብት ነው፣ ምንም ማድረግ አንችልም። መጽሐፍ ቅዱስ ላይ እኔ ከሚገርመኝ ጥያቄ ሁሉ አስገራሚ ጥያቄ ሄኖክ የሚባለው ዕብራውያን 11 ላይ ያለው ሰው በጣም ይገርመኛል። ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔርም ስለወሰደው አልተገኘም ይላል። ግሩም ጥያቄ ነው የጠየቀው። ሞት የሚባል ማየት አልፈልግም አለ። መሞት፣ መቀበር፣ ሲለቀስልኝ ማየት አልፈልግም አለ። መብቱ ነው። መጽሐፍ ቅዱስም ሲናገር እግዚአብሔርም ወሰደው ይላል። ሃሌሉያ! ኧረ አሜን። ስለዚህ ላቅ ያለ ጥያቄ፣ ላቅ ያለ ፍላጎት ነበረው። ምን አይነት ሞት የሚባል አሁን እሞታለሁ ብሎ ከመፍራት ሞትን አላይም ብሎ ማመን አይሻልም? ሄኖክ ይህንን የተጠቀመው። እንዲህ እንድንጠቀም እግዚአብሔር እንደ ሄኖክ ያርገን። ኧረ አሜን። ክብር ለእግዚአብሔር ይሁን። ስለዚህ አሁን ያቤጽም የጠየቃቸው ጥያቄዎች እነዚህ ናቸው። እንግዲህ እንደዚህ ከሆነ በረከት ማለት በዚህ በእግዚአብሔር ቃል ሐሳብ ስንመለከተው ትላንትናም ከፓስተር እንዳስተማረን በጣም ውስጣችን ሁላችን ውስጥ እንደቀረ አሁን ያቤጽም አንዱ የጠየቀው ምንድነው? በረከት አንደኛው ያስቀመጠው የእግዚአብሔር አብሮነት ከኔ ጋር ይሁን አለ። የእግዚአብሔር መገኘት፣ የእግዚአብሔር እጅ ከኔ ጋር ትሁን አለ። ስለዚህ ትክክለኛ በረከት ፍቺው ምንድነው ማለት ነው? የእግዚአብሔር አብሮነት ማለት ነው። ሌላው እኔ እንደምረዳው እንደ እግዚአብሔር ቃል ሐሳብ በረከት ማለት በእግዚአብሔር ጸጋ ውስጥ ያለን የደህንነት ኑሮ ነው። ይሄ ትልቅ በረከት ነው። ስለዚህ ስለ በረከት ስናስብ የጸጋው መንፈስ የጸጋው ኃይል ከኛ ጋር ይሁን ማለት ነው። እንግዲህ ይሄንን ያክል ማብራሪያ ስለ በረከት ካየን እንደ ያቤጽ አንድ ሰው ለመባረክ ምን መሆን አለበት የሚለውን ከራሱ ከያቤጽ ሐሳብ ተነስተን ስንመለከት ለመባረክ አንድ ሰው በረከትን አጥብቆ መፈለግ አለበት። በረከትን መራብ፣ በረከትን መጠማት፣ በረከትን መፈለግ አለበት። ሃሌሉያ! ኧረ አሜን። እግዚአብሔር ለሚራብ፣ እግዚአብሔር ለሚጠማ፣ እግዚአብሔር ለሚፈልግ ነው ምን የሚለው የሚሰጠው። ፈልጉ ታገኛላችሁ፣ መዝጊያን አንኳኩ ይከፈትላችኋል። አንኳኩ፣ ፈልጉ። ስለዚህ በረከት በዚህ በያቤጽ አባባል በዚህ በአለው አሁን በዚህ በዓመቱ ርስት ውስጥ ስንመለከት ፍለጋ ያስፈልጋል። ብዙ ጊዜ በረከት ተፈልጎ ነው የሚገኘው። እንኳን በረከት አይደለም ማናቸውም የማትፈልጉት ነገርን አታገኙትም። መፈለግ፣ ረሃብ፣ ፍላጎት ያስፈልጋል። ለምን? ያልፈለጋችሁት ነገር ቢመጣም ዋጋ አትሰጡትም። ስለዚህ እግዚአብሔር በረከትን ለሚራቡ፣ በረከትን ለሚጠሙ፣ በረከትን ለሚፈልጉ ነው በረከት የሚሰጠው። ስለዚህ በረከትን ልንራብ፣ በረከትን ልንጠማ፣ በረከትን ልንፈልገው ያስፈልጋል። መጽሐፍ ቅዱስ በጣም የሚገርማችሁ ምን ይላል? ድህነትን ፈለጋት ይላል፣ በመቅኔ ውስጥም ገባች ይላል። ሰው ድህነትም ከፈለገ እንደውም የእሷ መጥፎ ነው፣ መቅኔ ውስጥ ትገባለች ይላል። እግዚአብሔር ይገስጻት። ስለዚህ ከዚህ ግን እኛ ወጣ ብለን ምንድነው ማድረግ ያለብን? መፈለግ ነው። ማንን? በረከትን። ጌታ ኢየሱስ ክርስቶስ ስለ ጸሎት ሲናገር ምን ብሎ ተናገረ? እንደዚህ ብሎ አለ፣ አንተ ግን ስትጸልይ ወደ እልፍኝ ግባ፣ ከዛስ በኋላ በስውር ወዳለው አምላክ ጸልይ። ይህ በስውር የምትጸልይ አምላክህ በአደባባይ ምን ያደርግሃል? ይከፍልሃል አለ። ስለዚህ በስውር ፍላጎትህን አሳውቅ። በስውር የምትፈልገውን ነገር ጠይቅ። በስውር የምትፈልገውን ነገር አሳስብ። የዛን ጊዜ አደባባይ የደመቀ ይሆናል አለ። አረ ሃሌሉያ! ለዚህ ነው የኤፌሶን ጻፊ 1:3 ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የመድኃኒታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ምክንያቱም በረከታችን በመንፈስ ዓለም ስላለ ከመንፈስ ዓለም ጋር ስንገናኝ ገሃድ ዓለም ላይ ነገሮች ይገለጣሉ ማለት ነው። ስለዚህ አደባባይ የማይታይ ዓለም ስውር ግንኙነት ውጤት ነው፣ በአደባባይ የሚገለጡ በረከቶች ማለት ነው። ስለዚህ አደባባያችን እንዲደምቅ፣ አደባባያችን እንዲያምር፣ አደባባያችን እንዲበሸበሽ፣ ሃሌሉያ፣ አደባባያችን እጥረት እንዳያጋጥመው በስውር ያለ ግንኙነት ወሳኝ ነገር ነው ብሎ መጽሐፍ ቅዱስ ራሱ ጌታ ኢየሱስ ይናገራል። ስለዚህ ዛሬ የአደባባይ ድምቀት፣ ዛሬ የአደባባይ እውነት በስውር የሚደረጉ መንፈሳዊ ግንኙነቶች ውጤት እንደሆኑ አስረግጦ ካስቀመጠ እንግዲህ አደባባያችን ይደምቅ ዘንድ በስውር ከእግዚአብሔር ጋር ፍላጎታችንን እንድናፈስ እግዚአብሔር ጸጋውን ያብዛል። ኧረ አሜን። ወትሮም ክብር እየበጋነ ሞልቶ የተረፈ ተገብቶ እንጂ ማን ሰጥቶ ያውቃል?
ስለጎደለህ አንሶብህ ምስጋናና ክብር በአደባባይ ወጥተህ አትለምን። ኢየሱሴ ትልቅ ነህ የምትደነቅ። አስቴር ስለቀረች ላጽናናችሁ ብዬ ነው። ሃሌሉያ። ቀን አንድ ተብሎ ሳይጀመር አንተ እኮ ስትመለክ ነበር። ወር አንድ ተብሎ ሳይጀመር አንተ እኮ ስትመለክ ነበር። ዓመት በዓመት ላይ ሳይጀመር አንተ እኮ ስትመለክ ነበር። ቀናት አንተ እኮ ስትመለክ ነበር ሳይባል በመጀመሪያ ሳትፈጥር ሰማይና ምድርን አዕዋፋት በአየር ላይ ሳይበሩ ሳትፈጥር በፊት ተራሮችን ገና ሰውን በእጅ ሳይወጣ እስትንፋስ ካፍህ ሁሉም ነገር ሁሉ ማዶ ያለ ምስጋና ግን ሞልቶ። ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ስለዚህ ተጽናንታችኋል። በአስቴር መቅረት ቅር አይላችሁም። እንግዲህ የቲኬቱን ከነ ፓስተር ጋር እንነጋገራለን። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ በዚህ ሐሳብ፣ በዚህ መርህ፣ በዚህ እውነት መርህ መሰረት እግዚአብሔር አምላክ የበረከትን ኃይል ልንፈልግ፣ በረከትን ልንጠማ ያስፈልጋል። እኔ ስለ በረከት መናገር ደስ ይለኛል። አሜን። ኧረ አሜን። እስቲ እኔ የተባረኩ ነኝ በሉ። እንደ ትላንቱ እኔ የተባረኩ ነኝ በሉ። አሁን ኢትዮጵያ ውስጥ እኔ ባለፈ ነበርኩኝና ሰው ሁሉ በጣም የሚገርማችሁ "I'm blessed" ይላል። እኔ የተባረኩ ነኝ ይላል። በቃ መንፈሱ አንድ ነው። ትላንት ፓስተር በጣም ተናግሮናል በዚህ፣ እኔም ተስማምቻለሁ። I'm blessed። ራሳችሁን በሉ እስቲ፣ እኔም ተባርኬያለሁ በሉና፣ ሃሌሉያ፣ የተባረኩ ነኝ በሉ እስቲ። ክብር ለእግዚአብሔር ይሁን። እንግዲህ በዚህ በበረከት ሜዳ ላይ ሆነን ነው ለበረከት የሚያስፈልጉ፣ ወደ በረከት እንድንገባ የሚያደርጉ አንዳንድ መርሆችን የምንተገብረው፣ የምናደርገው። ስለዚህ በዚህ በበረከት ላይ ሆነን ምን እናደርጋለን? የበረከትን ቃል፣ የበረከትን መርህ፣ የበረከትን አካሄድ እንጠቀማለን። ያም በሚሆንበት ጊዜ የበረከት ፍላጎታችን ይጨምራል። መባረክ እንፈልጋለን። በማናቸውም ነገር financially፣ spiritually፣ በሚያስፈልገን ነገር ሁሉ እንድንባረክ የእግዚአብሔር መልካም ፈቃድ ነው። አሜን። የእግዚአብሔር ቃል በዚህ በምሳሌ መጽሐፍ ላይ ሲናገር ምንድን ነው የሚለው? 10:22 ላይ የእግዚአብሔር በረከት ባለጠጋ ታደርጋለች፣ ሐዘንም የለባትም ይላል። የሚገርማችሁ የእግዚአብሔር በረከት መጥቶ ካልነካን በስተቀር ሐዘን ከውስጣችን አይወጣም። ሐዘንን ከውስጣችን በርብሮ የሚያጠፋ ጉልበት ማን ነው ብትሉ የእግዚአብሔር በረከት። ይሄ በረከት ደግሞ ምን ያደርጋል ይላል? ባለጠጋ ያደርጋል ይላል። ራሱ ስሙ ደስ ይላል፣ ባለጠጋ። ኧረ አሜን። ጥገት ከሚለው የመጣ ነው። ሃሌሉያ። ስለዚህ ይሄ ባለጠግነት ምን ያደርጋል? ሐዘንን ያስወግዳል። የእግዚአብሔር በረከት ሐዘንን ያባርራል። የእግዚአብሔር በረከት ሐዘንን ከሕዝብ ላይ ይሰብራል። በጌታ በኢየሱስ ስም ሐዘንን የሚሰብር የእግዚአብሔር በረከት በሕይወታችሁ ላይ ይሁን። ስለዚህ እንደ ያቤጽ እንራባለን፣ እንደ ያቤጽ እንጠማለን፣ እንደ ያቤጽ ደግሞ ባርከን ብለን እንጠይቃለን። ብዙ ሰው በረከትን ከእግዚአብሔር መጠየቅ እንደ ፍርሃት ወይም እንደማይገባ አድርጎ የሚወስድ ሰው አለ። በጸሎታችሁ ያቤጽ እንደጸለየ ልትጸልዩ ያስፈልጋል። ምን ብላችሁ? አባቴ ሆይ ባርከኝ፣ በ finance struggle ማድረግ አልፈልግም። በመንፈሳዊ ነገር እጥረት ውስጥ መግባት አልፈልግም። ልክ ሄኖክ እንደጸለየ፣ ልክ ያቤጽ እንደጸለየ ጠንካራ ጸሎቶች በሕይወታችን የማንፈልጋቸው አላስፈላጊ ነገሮች እንዳይሆኑ እግዚአብሔር ፊት መጠየቅ አለብን። መባረክ እፈልጋለሁ። ሀገሬን አስፋው፣ ድንበሬን አስፋው፣ እጅ ትምጣ፣ ክፉ አያግኘኝ፣ ሐዘንን አርቅልኝ ብለን እንድንጸልይ መጽሐፍ ቅዱስ ይነግረናል። ስለዚህ እኔ ዛሬ ባርካችኋለሁ በጌታ በኢየሱስ ስም። ይህ የበረከት መንፈስ ያግኛችሁ። ማናቸውም ሐዘን፣ ማናቸውም ትካዜ፣ ማናቸውም ምጥረት እግዚአብሔር ከሕይወታችሁ ላይ ይምታላችሁ። እንግዲህ የበረከት መንገዱ እንዲህ ከሆነ፣ ፍላጎቱ እንዲህ ከሆነ፣ አጥብቀን መጠየቅ ካለብን፣ አጥብቀን መራብ ካለብን፣ አጥብቀን መፈለግ ካለብን እግዚአብሔር ለሚፈልጉት፣ ለሚራቡት፣ ለሚጠይቁት እንደሚሰጥ ቃሉ ይናገራል። ያ ከሆነ ዘንዳ አንዳንድ ነገሮችን ሮጥ ሮጥ እያልኩ ልናገር ከሰዓቴ አኳያ። ወደ በረከት የሚያስገቡን አንዳንድ መርሆችን መናገር እፈልጋለሁ። እንድንባረክ የሚያደርጉ የበረከት መንገዶች ብያቸዋለሁ። እነዚህ አራት ናቸው። አሁን ለጊዜው የያዝኳቸው። ጸባያችሁ ካማረ አምስተኛ ጨምራለሁ። በጣም ሞቅ ካላችሁ ስድስተኛ ጨምራለሁ። ሃሌሉያ። በደንብ ካላችሁ የነገር ፍጻሜ ሰባት ነው፣ በሰባት ጨርሳለሁ ማለት ነው። አሁን ግን ለጊዜው በአራት እንቀጥል። የመጀመሪያው ወደ በረከት የሚያስገባን የመጀመሪያው መርህ ምንድነው? አንደኛ ወደ በረከት እንድንገባ የሚያደርገን የመጀመሪያው መርህ የእግዚአብሔርን ቃል ማሰላሰል ነው። ማሰላሰል ወደ በረከት ይዞን ይገባል። የማሰላሰል ጉልበት ወደ እግዚአብሔር ቃል፣ በእግዚአብሔር ቃል የምናሰላስለው፣ ቃሉን ስናሰላስል የቃሉ ጉልበት ምን ያደርገናል? ወደ በረከት ይዞን ይገባል። ስለዚህ ማሰላሰል ለበረከት መንገድ ጠራጊ። ደግሞ አንድ ሰው ወደ ትክክለኛ ወደ እግዚአብሔር በረከት እንዲገባ ካስፈለገ ቃሉን ማሰላሰል የመጀመሪያው ቅድመ ጥርጊያ ነው ማለት ነው። እንደዚህ ይላል እግዚአብሔር ቃል በኢያሱ መጽሐፍ ምዕራፍ 1 ቁጥር 8 ላይ፣ የዚህ ሕግ ቃል ከአፍህ አይለይ ይላል። ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ እንዲቻልህ በቀንም በሌሊትም አስበው፣ የዚያን ጊዜ መንገድህ ይቃናልሃል ይከናወንልሃልም። በምትሄድበት መንገድ ሁሉ አምላክ እግዚአብሔር ከአንተ ጋር ነውና አይዞህ፣ በርታ፣ ጽና፣ አትፍራ፣ አትደንግጥ ብዬ አልነገርኩህምን ይላል። በጣም ይገርማል። አረ ሃሌሉያ! ክብር ለኢየሱስ ይሁን። እኔ ብቻ እየጮህኩ እየሰማችሁኝ ነው አይደል? ስለዚህ እንደዚህ ካነጋገሬ እንደዚህ እንደዚህ ስል እናንተ ላይ አይደለም፣ በቃ እጄ ለምዶብኝ ነው እንጂ ማንም ላይ እየዛትኩ አይደለም። የእግዚአብሔርን ቃል ማሰላሰል፣ ልብ በሉ። ሰው የእግዚአብሔርን ቃል አላሰላሰልም ካለ ሌላ ነገር ያሰላስላል። ወደድንም ጠላንም ከማሰላሰል ውጪ አይደለንም። Negative or positive እናሰላስላለን። አሁን ግን ቃሉ ቀጥታ ሲናገር የዚህ ሕግ ቃል ከአፍህ እንዳይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅም ታደርግም ዘንድ እንዲቻልህ። በጣም የሚገርማችሁ የተጻፈውን ቃል መጠበቅም ማድረግም እንድንችል አቅም የሚሰጠን ማሰላሰል ነው። እማናሰላስለውን ነገር ማድረግ አንችልም። እምናሰላስለው ነገር ስብዕናችን ይሆንና ወደ ድርጊት እንዲቀየር እኛን ይገፋናል። ስለዚህ ነገሮችን ማድረግ እንድንችል ወይም ነገሮችን የማድረግ ብቃት የሚሰጠን ማሰላሰል ነው። እንደ ማሰላሰል ያለ ቅዱሳንን ወደ ተሻለ የሕይወት ክብር የሚወስድ መንፈሳዊ ጥበብ የለም። ስለዚህ በእግዚአብሔር ቃል ውስጥ ቃሉ በቀጥታ እንደሚነግረን የዚህ ሕግ ቃል ከአፍህ እንዳይለይ በቀን በሌሊት አስበው። በጣም ይገርማችኋል። ክርስትና ከገባንበት በደንብ ገብተን አድርጉ የሚለንን ነገር ለማድረግ የሰለጠነ ስብዕና ከሌለን ሃይማኖት ሆኖ ነው የሚቀጥለው። ለማድረግ ግን ተነሳሽ ከሆንን የተባለው፣ የተጻፈው፣ የተነገረው ሁሉ በእኔና በእናንተ ሕይወት ላይ ተገልጦ መታየት ይጀምራል። ስለዚህ ይህ ስለሆነ የዚህ ሕግ ቃል ከአፍህ እንዳይለይ የተጻፈበትን ሁሉ ትጠብቅም ታደርግም ዘንድ እንዲቻልህ በቀን በሌሊት አስበው፣ በቀን በሌሊት አስበው፣ በቀን በሌሊት አስበው ይልና የዚያን ጊዜ ይላል። ጊዜው መቼ ነው? ለማሰላሰል አእምሮህን ያሰለጠንክበት ወቅት፣ የእግዚአብሔርን ቃል እርምጃ ወስደህ ያሰላሰልክበት ጊዜ፣ ያ ጊዜ የመባረኪያ ወሳኝ ጊዜ ነው። አንድ አማኝ ቃሉን ለማሰላሰል ሲወስን ለመባረክ ወሰነ ማለት ነው። በጣም የሚገርማችሁ ቃል በቃል ሲያስቀምጠው ምን ይላል? በምትሄድበት መንገድ ሁሉ ይቃናልሃል፣ ይከናወንልሃል። ሰውን ከዚህ በላይ ልብ የሚያሞቅ ምናል? የትም ትሄዳለህ፣ ይሳካልሃል። የትም ትገባለህ፣ ይከናወንልሃል። የትም ትራመዳለህ፣ ይሁን አይሆንም የሚባል ነገር ከህይወትህ መንምኖ እስኪጠፋ ድረስ፣ አይቻልም የሚባል ነገር ከህይወት ላይ እስኪራቆት ድረስ እንደዚህ ያለ ክብር ከየት ይመጣል? አረ ሃሌሉያ! እግዚአብሔር በዚህ ጸጋ ይባርካችሁ። እኔ በእውነት ልባርካችሁ ፈልጋለሁ። በኢየሱስም ጌታ ይባርካችሁ። የእግዚአብሔርን ቃል በማሰላሰል፣ የእግዚአብሔርን ቃል በማንበብ፣ የእግዚአብሔርን ቃል ቁጭ ብሎ meditate በማድረግ በዚህ ጸጋ በዚህ መንፈስ እግዚአብሔር ይባርካችሁ። ይሄ ሆነ ማለት የክርስትና ህይወታችሁ ወደ አንድ ምዕራፍ shift ያደረገ ማለት ነው። ይሄ ሆነ ማለት ቀጣዩ የህይወት ምዕራፋችሁ መሸጋገር ጀመረ ማለት ነው። ስለዚህ የዚያን ጊዜ፣ ጊዜው መቼ ነው? እርምጃ ወስዳችሁ የምታሰላስሉበት። አሁን እግዚአብሔር በማናችንም ነገር ባለዕዳ አይደለም። ማድረግ የሚገባንን መርህ ነግሮናል። ያንን ግን እርምጃ ወስደን ካደረግን በእኛና በእኛ መካከል እግዚአብሔር ትልቅ ለውጥን ያደርጋል። ኧረ አሜን። ከኔ ጋር ናችሁ አይደል? ስለዚህ ይቀጥልና በምትሄድበት መንገድ ሁሉ ምኑን የምታሰላስል ከሆነ ህልውናው፣ አብሮነቱ፣ እሱነቱን ትጠራዋለህ፣ በአንተ ላይ ይመጣል ማለት ነው። በምትሄድበት መንገድ ሁሉ አምላክ እግዚአብሔር ከአንተ ጋር ነው። ስለዚህ አይዞ ሞቅ ያደርጋል፣ በርታ ያበረታል፣ ጽና ያጸናል፣ አትፍራ። ራሱ ቃሉ እኮ ነው የሚለው፣ አትደንግጥ። ኦ ሃሌሉያ! እግዚአብሔር በኢየሱስ ስም በዚህ መንፈስ ይባርከን። እንግዲህ እንደዚያ ከሆነ የእግዚአብሔር ቃል በቀጥታ ከዚህ ከማሰላሰል ጋር በማሰላሰል ውስጥ ያለን በረከት በቀጥታ ሲናገር በዚህ በመዝሙር 1 ላይ እንደዚህ ብሎ ይናገራል። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ላይ ያልተቀመጠ። ነገር ግን ይላል፣ አፍራሽ ቃል ነው። የቱ? ከላይ ያለውን የትኛውን? ይሄ የክፉ ምክር፣ የኃጢአተኛ መንገድ፣ የዋዘኞች ወንበርን ይገለብጠውና ነገር ግን ያ ምስጉን የተባለው ሰው በአምላኩ ሕግ ደስ ይለዋል፣ ሕጉንም በቀን በሌሊት ያስባል። በወንዝ ዳር እንደተተከለች ቅጠሏን እንደማታረግፍ ፍሬዋን እንደምትሰጥ ዛፍ ይሆናል። የሚሰራውም የእጁ ሥራ ሁሉ ይከናወንለታል። ቀጥታ የእግዚአብሔር ቃል ጥሬው ቃል ነው ይሄን የሚለው። ቀጥታ ሲያሰላስል ምን ይሆናል? በማሰላሰል ውስጥ እያለ ልክ በወንዝ ዳር እንደተተከለች ዛፍ ነገሩ መቀየር ይጀምራል ይላል። ማቆጥቆጥ ይጀምራል፣ ማፍራት ይጀምራል፣ መፍካት ይጀምራል፣ መለወጥ ይጀምራል። ለምን? የእግዚአብሔር ቃል መለኮት ነው። የእግዚአብሔር ቃል የሰዎችን ፍጻሜ የሚሰራ ነው። የእግዚአብሔር ቃል ሰዎችን እግዚአብሔር ላየላቸው ተልእኮ የሚያበቃ ነው። እንደ ዛፍ ይሆናል፣ ያብባል፣ ያሸታል፣ ይወጣል። ኧረ ሃሌሉያ! ለዚህ እኮ ነው ዘማሪዋ እንደ ጠል ሆንክልኝ፣ እንደ አበባ አበብኩኝ፣ እንደ ሊባኖስ ፍሬ በቤት ሰደድኩኝ፣ እንደ ወይራ ሽታ እንደ መዓዛው በእኔ ያስቀመጥከው ዓለምን ሞላው። እዚች ጋ አሁን ድምፄን እንደምንም ልሰባብራት። እንደ ጠል ሆንክልኝ፣ እንደ አበባ አበብኩኝ፣ እንደ ሊባኖስ ፍሬ በቤት ሰደድኩኝ፣ እንደ ወይራ ሽታ እንደ መዓዛው። ዳኒ ታስተካክለኛል። በእኔ ያስቀመጥከው ዓለምን ሞላው። የልቤ አምላክ የልቤ ተባረክ ሆ፣ የልቤ አምላክ ተባረክ ሆ፣ የልቤ አምላክ የልቤ ተባረክ፣ የልቤ አምላክ ተባረክ። ሃሌሉያ! እንደ ጠል ሆንክ፣ እንድትሰፋ፣ እንድታብብ፣ እንድትከናወን፣ እንድትወጣ፣ ድል እንድትነሳ፣ ከማናቸውም ተጽዕኖ በላይ እንድትሄድ የማድረግ አቅምና ብቃት ያለው የእግዚአብሔር ቃል። ይሄ ቃል ግን እንዲሁ አይደለም። እርምጃ ወስደን ጊዜ ወስደን ልናሰላስለው ይገባል። አረ ሃሌሉያ! አንድ ሰው መጠጥ ቤት ደጅ ላይ ስለዞረ አይሰክርም። አንድ ሰው መጠጥ ቤት ገብቶም ቁጭ ስላለ አይሰክርም።
አንድ ሰው የሚጠጣ ሰውንም አይኑ እየተቁለጨለጨ ስላየ አይሰክርም። ለመስከር አንስቶ መጠጣት ያስፈልጋል። ስለዚህ የእግዚአብሔር ቃል እስካላሰላሰልነው ጊዜ ድረስ ውጤት አያመጣም። ግን እርምጃ ወስደ ስታሰላስለው ይጀምርሃል። እርምጃ ወስደ ስታሰላስለው ያንቀሳቅስሃል። እርምጃ ወስደ ስታሰላስለው ባንተ ውስጥ ያለን ችግር፣ ባንተ ውስጥ ያለን መከራ፣ ባንተ ውስጥ ያለ ማናቸውንም ነገር ከውስጥ በዝብዞ የማውጣት ጸጋ፣ በዝብዞ የማምጣት ኃይል፣ በዝብዞ የማውጣት ስልጣን አለው። ስለዚህ በጌታ በኢየሱስ ስም የቃሉን ጉልበት የምታሰላስሉበት ጥበብና ኃይል እግዚአብሔር ይምላችሁ። ኧረ አሜን! እስኪ አሜን ባካችሁ። ስለዚህ የእግዚአብሔር ቃል ያ ጤናማው የእግዚአብሔር ቃል ውስጣችሁ ሲገባ ታሪክ ይቀየራል። እንደ እዚህ ጋር እንደተቀመጠው ነገር ግን በአምላኩ ደስ ይለዋል። ሰው የእግዚአብሔር ቃል ያላስደሰተውን ማንም ሊያስደስተው አይችልም። ባል ሚስትን ሊያስደስት አይችልም። ሚስት ባልን ልታስደስት አትችልም። ልጅ ወላጅ በዚህ ምድር ያለ እንደ አማኝ ዳግም እንደተወለዱ ክርስቲያኖች የኔና የእናንተ ደስታ በውጭ ባለ ነገር ሊመጣ አይችልም። የእግዚአብሔር ቃልን በማሰላሰል ነው ደስታችን ብሎ ቃሉ በቀጥታ ያስቀመጠው። ስለዚህ ቃሉን የምናሰላስልበት አቅም፣ ጸጋ፣ ብቃትና ኃይል እግዚአብሔር ይምላችሁ። አሜን ተቀበሉ፣ ይምላችሁ። ከዚህ ቀን ጀምሮ የእግዚአብሔርን ቃል በማሰላሰል እግዚአብሔር በጸጋው ጉልበት ይባርካችሁ። ያመነ ሰው ጮክ ብሎ አሜን ይበል እስቲ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሜን። እንግዲህ አንደኛው ማሰላሰል ነው። ወደ ሁለተኛው ሐሳብ ገባለሁ። ሁለተኛ ወደ በረከት እንድንገባ አቅም የሚሆነን፣ ወደ በረከት እንድንገባ ጸጋ የሚሰጠን ሁለተኛው ኃይል ልብ ነው። ጤናማ ልብ ወይም ደግሞ ስብዕና፣ መልካም ማንነት፣ መልካም ስብዕና እሱ ወደ በረከት የማስገባት ኃይል አለው። ወደ በረከታችን ይዞን ይገባል። ክብር ለእግዚአብሔር ይሁን። ኧረ አሜን። ስለዚህ እግዚአብሔር የበረከት አምላክ በበረከቱ ሊያጥለቀልቀን ሲያሻ ልባችንን ይሰራዋል፣ ልባችንን ይለውጠዋል። ስለዚህ ልባችን የበረከት ምክንያት ነው። ስለዚህ የተለወጠ ልብ፣ ጤናማ ልብ፣ ጥሩ ስብዕና፣ የሚወደድ ማንነት እሱ በራሱ ምን ያደርጋል? በረከትን ይስባል። እንደ እግዚአብሔር ቃል እውነት አይታችሁ ከሆነ ጌታ ኢየሱስ ክርስቶስ አንድ ጊዜ የፊልጶስ የተባለው ሰው ናትናኤል ለሚባል ሰው ና ነቢያት የመሰከሩለት በሕግ የተጻፈው የናዝሬቱ ኢየሱስ ላሳይህ ባለ ጊዜ በውኑ ከናዝሬት መልካም ነገር ይገኛልን ብሎ ባለው ሰዓት ከዛ ይዞት ወደ ኢየሱስ ሲመጣ ናትናኤል በበለስ ዛፍ ስር ቁጭ ብሎ መጽሐፍ ያነብ ነበር። ጌታ ኢየሱስ ክርስቶስ አየና ምን አለው? ተንኮል የሌለበት የእስራኤል ሰው አለው። ተንኮል የሌለበት የእስራኤል ሰው። ከዛ ጠቅላላ እዚህ ዮሐንስ መልእክት ላይ ስትመለከት፣ ዮሐንስ ወንጌል ላይ ስታዩት ናትናኤል ምን ጌታ ኢየሱስ ክርስቶስ ይገልጽለታል። ተንኮል የሌለበት የእስራኤል ሰው ካለው በኋላ በናትናኤል ሕይወት ውስጥ የተገለጡና ናትናኤል ጌታ ኢየሱስ ክርስቶስን ፊት ለፊት በማየት የክርስቶስ ኢየሱስ አምላክነትን፣ ገዢነትን፣ ንጉስነትን፣ አምላክነትን ፊት ለፊት እንዳየው የእግዚአብሔር ቃል ይናገራል። ይሄ እንግዲህ የሚያሳየው ምንድን ነው? ንጹህ ስብዕና፣ ንጹህ ማንነት፣ ንጹህ አቅም፣ ንጹህ ተሰጥኦ፣ ንጹህ ልብ ምን ያደርጋል? የእግዚአብሔር ማንነት በሕይወታችን እንዲታይና የእግዚአብሔርን እሱነት በግልጽነት እንድንመለከት መንገድ የሚጠርግ ኃይል እንደሆነ ከዛ ሐሳብ እናያለን። አሁን ግን ላሳያችሁ የምፈልገው በዚህ በመዝሙር 45 ላይ የተቀመጠውን ቃል ነው። መዝሙር 45 ከቁጥር 1 ጀምሮ ሲናገር እንደዚህ ብሎ ይናገራል። ልቤ መልካም ነገርን አፈለቀ ይላል።
ልቤ መልካም ነገርን አፈለቀ፣ እኔም ስራዬን ለንጉሥ እነግረዋለሁ። አንደበቴ እንደ ፈጣን ብዕር ጸሐፊ ነው። ውበትህ ከሰው ልጆች ይልቅ ያምራል፣ ሞገስ ከከንፈርህ ይፈልቃልና ስለዚህ እግዚአብሔር ለዘለዓለም ባረከህ ይላል። ስለዚህ ስለየቱ? ስለ ልብህ፣ ስለ ንጽህናህ፣ ስለ ማንነትህ እግዚአብሔር ለመቼ ለዘላለም ባረከህ ይላል። ስለዚህ የምንጫወተው መልካም ነገር፣ የምንሄድበት ልባችንን የምናነጻበት ጎዳና በረከታችንን ወደኛ ለማምጣት ጉልህ ሚና ይጫወታል። ስለዚህ ልቤ አለ፣ ልቤ ዛሬ ልብ ውስጥ ነው ያለው። ልብ ማለት የሰው አመለካከቱ ማለት ነው። ሐሳቡ፣ እይታው፣ ግንዛቤው ያለው በጎ የሆነ positive የሆነ አመለካከቱ፣ ጤናማ የሆነ ቅንነቱ፣ ጤናማ የሆነ የዋህነቱ፣ ቸርነቱ፣ ይሄንን ነው የእግዚአብሔር ቃል የሚነግረን። ስለዚህ ልቤ መልካም ነገር አፈለቀ፣ እኔም ስራዬን ለንጉሥ ነግረዋለሁ። ዳዊት አለ እግዚአብሔር በሌሊት መረመረኝ፣ ፈተሸኝ፣ ምንም አላገኘብኝም አለ። አየ፣ ልቤን በሌሊት check አደረገ። ዛሬ የእግዚአብሔር ሕዝቦች በትክክለኛ የእግዚአብሔር በረከት እንዲመጣ ስብዕናችንን እንድንሰራ እግዚአብሔር ጸጋ ያብዛልን። አረ አሜን አሜን። እኔ negative በሆነው side አንዳንድ ነገር አለው። አንዳንድ ሰዎች ያ ክፋት፣ ተንኮል፣ በሰዎች ላይ ክፉ የማድረግ ያንን ነገር ይዘው እግዚአብሔር አቅም ቢሰጣቸው የሚያመጡት damage ይታያችሁ እስቲ። ስለዚህ አንዳንድ ነገሮች እንደሚገባ ልባችን እስኪሰራ፣ ቅኖች እስክንሆን፣ ቸሮች እስክንሆን። እኔ ገርመኛል። አንዳንዴ አሁን financial፣ በተለይ financial በረከትን ስትመለከቱ አስራቱን መስጠት የማይችል ሰው እግዚአብሔር በትልቁ ቢያመጣው church ውስጥ አስራት እንዳይከፈል ትምህርት ቤት ይከፍታል። ይሄን እንደሚያደርግ አትጠራጠሩ። ምክንያቱም አንዳንድ ስብዕናዎች፣ አንዳንድ አቅሞች፣ አንዳንድ ማንነቶች በእኛ ላይ እስኪሰሩ ጊዜ ድረስ እግዚአብሔር በረከቱን የሚያዘገይ ይመስለኛል። ስብዕናችን ግን ሲሰራና ጤናማ ሲሆን እግዚአብሔር አምላክ ምን ማድረግ ይጀምራል? በረከቱን ወደኛ ማፍሰስ ይጀምራል። እዚህ ጋር ቃል በቃል ተመልከቱ። ልቤ መልካም ነገርን አፈለቀ፣ እኔም ስራዬን ለንጉሥ ነግረዋለሁ። አንደበቴ እንደ ፈጣን ብዕር ጻፊ ነው። ውበትህ ከሰው ልጆች ይልቅ ያምራል፣ ሞገስ ከከንፈሬ ይፈልቃል። ደረጃውን ልቡ ተለውጧል። ስራውን ለንጉሥ ሪፖርት ያደርጋል። የኔ አይልም ያንተ ነው ይላል። ውበትህ ከሰው ልጆች ስብዕናው ተሰርቷል። ውብ ነው። የእግዚአብሔር ጸጋ፣ ንጽህናው፣ ቅድስናው የተለየ ነው። ሞገስ አለው። የእግዚአብሔር ሞገስ በላዩ ላይ አለ። ስለዚህ ይሄ ሰው ቀጥታ የሚያገኘው ነገር ለእግዚአብሔር ክብር ነው አሳልፎ የሚሰጠው። ስለዚህ እግዚአብሔር አየና ምን አደረገው? ለዘላለም ባረከው። አረ ሃሌሉያ! ስለዚህ በረከቶች እግዚአብሔር የሰጠንን ስብዕና እስክንላበስ ጊዜ ድረስ ይጠብቃሉ። በጣም የሚገርማችሁ እግዚአብሔር ምን አደረገ? ለዘላለም ባረከ ይልና ኃያል ሆይ ይላል። ያ የበረከቱ ኃይል እላዩ ላይ መጥቶ እግዚአብሔር ካስቀመጠው በኋላ ኃያል ሆይ በቁንጅናህ በውበትህ ሰይፍን በወገብህ ታጠቅህ። ስለ ቅንነትህ፣ ስለ የዋህነትህ፣ ስለ ጽድቅህ አቅና፣ ንገስ፣ ተከናወን፣ ቀኝህም በክብር ይምራህ። ኃያል ሆይ ፍላጻዎች እንደምን የተሳሉ ናቸው፣ እነሱም በንጉሥ ጠላት ልብ ውስጥ ይገባሉ፣ አሕዛብም በበታችህ ይወድቃሉ። አምላክ ሆይ ዙፋንህ የዘላለም ነው፣ የመንግሥት በትር የቅንነት በትር ነው። ጽድቅን ወደድህ፣ አመፃን ጠላህ። ስለዚህ አምላክ እግዚአብሔር አንተን በጽድቅ ዘይት በከበረ ዘይት ምን አደረገ? ከባልንጀሮች ይልቅ ቀባህ ይላል። አረ ሃሌሉያ! አረ አሜን በሉ ባካችሁ። ልቤ ጸና፣ ልቤ ባንተ ጸና፣ ልቤ ጸና፣ ልቤ ባንተ ጸና። ቃልህን ይዣለሁ ባይታይ ደመና ዘምር ዘምር አለኝ ልቤ ባንተ ጸና፣ ልቤ ጸና፣ ልቤ ባንተ ጸና፣ አልሻም ሌላ ሌላ ነገር፣ ምኞቴ አንተን ብቻ ማክበር፣ የበላይ ሆነህ በሕይወቴ ያንግስህ መላው እኔነቴ፣ ሌላውማ ሌላውማ ካንተ ውጪ ሌላ ሌላውማ ገብቶኛል ለኔ እንደማይስማማ፣ አየሁት ለኔ እንደማይስማማ፣ ገብቶኛል ለኔ እንደማይስማማ፣ አየሁት ለኔ እንደማይስማማ። Keyboard ባይኖር ፓፓፓፓፓም ፓም ፓፓም ፓም ፓፓም። ሃሌሉያ! ክብር ለጌታ ይሁን። ክብር ለጌታ ይሁን። ስለዚህ ልባችን መሰረታችን ነው። ስለዚህ ልባችን ሲለወጥ በረከት ይመጣል። ልባችን ሲስተካከል በረከት ይመጣል። ያውም አስገራሚ ከእግዚአብሔር ዘንድ የሆነ በረከት። ልብ በሉ፣ እዚህ ጋር ውበትህ ይመጣል ይላል። ራሱ መንፈሳዊ ለዛ፣ መንፈሳዊ ውበት ያን ጊዜ ይመጣል ይላል። መንፈሳዊ ስብዕና ያን ጊዜ ይመጣል ይላል። እግዚአብሔር ምንጊዜም በሕይወታችን ሊመጣ ያለ ማናቸውም financially፣ spiritually የሆኑ በረከቶች ከመለቀቃቸው በፊት የእኛን ማንነት check ያደርጋል። የእኛን ማንነት በደንብ አድርጎ ይፈትሻል፣ ያያል። ከዛስ እንደሚገባ ከተለወጥን፣ እንደሚገባ ከሆንን በኋላ የእሱን በረከት ወደኛ መላክ ይጀምራል። ለምን? ልቤ ጸና አለ። ልቤ መልካም ነገርን አፈለቀ። ከልባችን ውስጥ የሚፈሰው ነገር፣ ከልባችን ውስጥ የሚፈልቀው ነገር ወሳኝ ነው። ሰዎችን ነካ አድርጓቸው፣ ከዛስ ከውስጣቸው የሚፈልቀውን ታያላችሁ። ያን ጊዜ መባረክ ደረጃ ላይ መድረስና አለመድረሳቸውን ራሳችሁ check ታደርጋላችሁ። ስለዚህ ሰዎችን ንኳቸው፣ ሰዎችን በደንብ ቀስቅሷቸው። እስቲ አሁን አጠገባችሁ ያለውን ሰው ቀስቀስ አድርጉት በሰላምታ። ከዛ አመላለሱንና ፊቱን እዩትና ለመባረክ መድረስና አለመድረሱን check አድርጉት። ሃሌሉያ! ክብር ለጌታ ይሁን። ኢየሱስ ጌታ ነው። እኔ ግን እላለሁ ዛሬ ያ ወደ በረከት የሚያደርሳችሁ የሚወደድ ስብዕና በኢየሱስ ስም እግዚአብሔር በጸጋው መንፈስ ይስጣችሁ። በኢየሱስ ስም ይስጣችሁ። በኢየሱስ ስም እግዚአብሔር ልባችሁን ጤናማ አድርጎ በጸጋው መንፈስ በጸጋው ጉልበት በደንብ አድርጎ ያንጽላችሁ። ማናቸው መንፈሳዊ ቁርኝት፣ ማናቸው መንፈሳዊ ግንኙነት፣ ማናቸው መንፈሳዊ ኃይልና ውህደት የእግዚአብሔር በረከት ወደ እናንተ እንዲቸኩል ያደርጋል። የእግዚአብሔር በረከት ወደ እናንተ እንዲሮጥ ያደርጋል። የእግዚአብሔር በረከት ወደ እናንተ እንዲፋጠን ያደርጋል። ለምን ብትሉ እግዚአብሔር ስለዚህ ምን አደረገ? ለዘላለም ባረከ። ኃያል ሆይ በቁንጅና በውበት ሰይፍን በወገብህ ታጠቀ። ይህ ሰይፍ የሚለው የእግዚአብሔርን ቃል ሄዳችሁ ስትመለከቱ እንደዚህ ብሎ ይናገራል። የዕብራውያን ምዕራፍ 4:12 ላይ የእግዚአብሔር ቃል የሚሰራ ሁለት አፍ ካለው ሰይፍ ይልቅ የተሳለ ልብን፣ ኩላሊትን፣ ጅማትን፣ ቅልጥምን፣ ነፍስን፣ መንፈስን እስከሚለይ ድረስ ይወጋል። የሰዎችንም የልብ ሐሳብ ሁሉ ይመረምራል። ሁሉን በሚቆጣጠር በሱ ዓይን ፊት ሁሉ ነገር ምን ያለ ነው? የተራቆተ ነው። ስለዚህ ይሄ ኃያል ሆይ በወገብህ ሰይፍን ታጠቀ። የትኛው ሰይፍ? ይሄ የእግዚአብሔርን ቃል ሰይፍ። ልባችሁ ጤናማ ሲሆን የእግዚአብሔር ቃል ቀለል ይላችኋል። ልባችሁ ጤናማ ሲሆን የእግዚአብሔር ቃል ይገለጥላችኋል። ልባችሁ ጥሩ ሲሆን የእግዚአብሔር ቃል ይበራላችኋል። ልባችሁ ጤና ሲሆን የእግዚአብሔር ቃል በሰይፍ ውስጥ ይሆናል። ስለዚህ የዛን ጊዜ ያ ቃልን ስትመነዝሩት፣ ያን ቃል ስትናገሩት፣ ያን ቃል ስትወረውሩት፣ ያን ቃል ስታመነጭጉት፣ ያን ቃል ስታወጡ፣ ያን ቃል ኦ ሃሌሉያ! እስቲ ለጌታ ክብር አጨብጭቡ ባካችሁ። ስለዚህ ይሄ በሚሆንበት ጊዜ ልብ ሲሰራ ታሪክ ይቀየራል። በእውነት ዛሬ እኔ ረሃብ ይሄ ነው። እግዚአብሔር ስብዕናችንን በኢየሱስ ስም ይስራልን። የመክብብ ጸሐፊ ምን ይላል? ዘመንህ የከፋች እንዳትሆን ክፋትን ካንተ አርቅ ይላል። ማናቸውም ልብ ውስጥ ያለ ክፉ ነገር ነገህ ላይ ሚና ይጫወታል። ልብ ውስጥ ያለ ጤናማ ነገርም ነገህ ላይ ሚና ይጫወታል። ስለዚህ መልካም ብትሆን፣ ልብን ብትሰራ፣ ጤናማ ብታደርግ ነገህ በረከት ይሆናል። እግዚአብሔር በኢየሱስ ስም በዚህ ጸጋ ይባርካችሁ። ኧረ አሜን፣ ይባርካችሁ። ስለዚህ እዚህ ጋር ስብዕናው የጌታ የኢየሱስ ክርስቶስ ትልቁ እዚህ ጋር ይሄ መዝሙር 45 የሚናገረው ትልቁ ማንነቱ የያዘው ቁንጅና ይለዋል። በውበት ሰይፍን በወገብህ ታጠቅህ፣ ስለ ቅንነትህ፣ ስለ የዋህነትህ፣ ስለ ጽድቅህ አቅና።
ንገስ፣ ተከናወን። ይህ ስብዕናው ይሄንን ሰጥቶታል። እግዚአብሔር በዚህ መንፈስ ይባርካችሁ። አረ ጮክ በሉና አሜን በሉ። አይሰማም? አሜን በሉ። ወደ ሶስተኛው ልለፍ። ከሰዓት ጋር እየተሯሯጥኩ ነው። ወደ ሶስተኛው ሳልፍ፣ ሶስተኛው የእግዚአብሔርን ቃል መስማት በረከትን ጎትቶ ያመጣል። የምትሰሙት የእግዚአብሔር ቃል በረከትን ያቻኩልላችኋል። እንደዚህ ይላል በዘዳግም 28 ቁጥር 1 ላይ እንዲህም ይሆናል ይላል፣ አንተ የአምላክህን የእግዚአብሔርን ቃል ብትሰማ፣ ዛሬ ያዘዝኩህን ትእዛዝ ብትጠብቅ ብታደርገውም፣ አምላክ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ ያደርግሃል። ያደርግሃል። ራሱ እግዚአብሔር። ይቀጥልና የአምላክን የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ይመጡብሃል፣ ፈልገውም ያገኙሃል ይላል። በጣም የሚገርም እኮ ነው። ኦ እግዚአብሔር ይሄንን ጥበብ በኢየሱስ ስም ይግለጥልን። ይመጡብሃል፣ ፈልገውም ያገኙሃል፣ ይይዙሃል ይላል። አሜን። የያዛችሁ እኔን የያዘኝ በኢየሱስ እነዚህ በረከቶች ይመጡብሃል። ተመለሱ ብትላቸው አይመለሱም፣ ይመጣሉ። ያገኙሃል። ይህ አድራሻን ፈልገው ያገኙሃል። በረከት የምትፈልገው አይደለም፣ ፈልጎ የሚመጣ ነው። አንተ የእግዚአብሔርን ቃል ስትፈልግ፣ የእግዚአብሔርን ቃል ስትሰማ፣ በጣም የሚገርማችሁ ቀጥሎ ምን ይላል? እንደዚህ ብሎ ይናገራል። አንተ በከተማ ብሩክ ነህ ይላል፣ በእርሻም ብሩክ ነህ ይላል። አንተ በሆድ ፍሬ ብሩክ ነህ፣ በምድር ፍሬ ብሩክ ነህ፣ በከብት ፍሬ ብሩክ ነህ፣ በከብት ርቢ ብሩክ ነህ፣ በበግ ርቢም ብሩክ ነህ። እንቅብህ ቡሃቃህ ይላል። የድሮ አማርኛ ካረሳችሁ የተባረከ ይሆናል ይላል። አረ ሃሌሉያ! እንቅብህ ቡሃቃህ ብሩክ ይሆናል ይላል። አንተ በመውጣትህ በመግባትህ ብሩክ ነህ ይላል። ስትወጣ ብሩክ ነህ፣ ስትገባም ብሩክ ነህ ይላል። በመውጣትህ በመግባትህ ብሩክ ነህ። ይቀጥልና ምን ይላል? እግዚአብሔር አምላክ በላይ የቆሙትን ጠላቶችን በታች የተመቱ ያደርጋቸዋል ይላል። በአንድ በኩል ኃይላቸውን አሰባስበው ይመጡብሃል፣ በሰባት በኩል እግዚአብሔር ከፊትህ ይበትናቸዋል። እግዚአብሔር ይበትናቸዋል። እግዚአብሔር በረከቱን ባንተ በጎተራህ በእጅህ ስራ ሁሉ ላይ ያዛል ይላል። ትእዛዝ ያወጣባቸዋል ይላል። እግዚአብሔር በሰጠህ ምድር ላይ ራሱ እግዚአብሔር ይባርካል ይላል። የእግዚአብሔርን የአምላክን ትእዛዝ ብትጠብቅ በመንገዱም ብትሄድ አምላክ እግዚአብሔር ለራሱ የተቀደሰ ሕዝብ አድርጎ ያቆምሃል ይላል። የአምላክ የእግዚአብሔር ስም በአንተ እንደተጠራ ሰምተው አሕዛብ ይፈሩሃል ይላል። አስፈሪ ትሆናል። አረ ሃሌሉያ! እግዚአብሔር ለአባቶችህ የተናገረውን የተስፋ ቃል ያስብ ዘንድ በሆድ ፍሬ፣ በእርሻ ፍሬ፣ በከብት ፍሬ እግዚአብሔር መልካምነቱን ያዝልሃል። እግዚአብሔር አምላክ ለምድርህ ዝናብን በወቅቱ ይሰጥ ዘንድ የእጅህንም ሥራ ይባርክ ዘንድ መልካሙን መዝገብ ሰማይን ይከፍትልሃል። ለብዙ አሕዛብ ታበድራለህ፣ አንተ ግን ከማንም አትበደርም ይላል። ይሄ እዚህ ሀገር በደንብ መሰበክ ያለበት ቃል ነው። ዕዳ፣ ከዕዳ ነፃ የሆነ ህይወት፣ ማበደር እንጂ መበደር አንተ ጋር አይደርስም አለ። ለዚህ አሜን የምትሉ መስሎኝ ነበር። በጣም ነፃ ናችሁ። እስቲ ጮክ በሉና አሜን በሉ እባክህ። ይሄ እኮ የተባለ ቃል፣ ታበድራለህ እንጂ አትበደርም። መጽሐፍ ቅዱስ አበዳሪ ወይም ደግሞ ተበዳሪ የአበዳሪ ባሪያ ነው ይላል። ከፍ ያደርግሃል ይላል። እኔ አሁን ይሄን ቀጥታ ቃሉን ያነበብኩት የኔ ቃል አይደለም፣ የኔ አባባል የእግዚአብሔር ቃል አባባል ነው። እዛ ባለፈው ኢትዮጵያ አንድ ወንድምና እንደዚህ አለ፣ አንዳንድ ሰዎች የብሉይ ኪዳን ነው ይላሉ አለ። የብሉይ ኪዳን ከሆነ አለ መዝሙር 23ን አትጠቀሙት አለ። ስለዚህ የእግዚአብሔር ቃል ሕያው ነው። እስቲ አሜን በሉ እባካችሁ። የእግዚአብሔር ቃል የሚሰራ ነው። አሜን በሉ እባካችሁ። ስለዚህ ይሄ የእግዚአብሔርን ቃል ስትሰማ እንደዚህ ይላል የምሳሌ ጸሐፊ፣ ልጄ ሆይ ንግግሬን አዳምጥ፣ ጆሮህንም ወደ ቃሌ አዘንብል፣ ከዓይን ፊት አታርቅ፣ በልብህ ውስጥ ጠብቅ። ለሚያገኟት ሕይወት ለሥጋቸውም ሁሉ ፈውስ ናት። አጥብቀህ ልብህን ጠብቅ፣ የሕይወት መውጫ ከዚያ ነውና። ስለዚህ የምሰማው የእግዚአብሔር ቃል ነገህን ይወስናል። የምሰማው የእግዚአብሔር ቃል በረከትን ይወስናል። የምሰማው የእግዚአብሔር ቃል ነገርን ይወስናል። ዛሬ ሁሉ ስሙኝ በሚሉበት ዘመን፣ ሁሉ ካልሰማችሁኝ የሚልበት ዘመን ላይ ነጥሎ የእግዚአብሔርን ቃል መስማት እንዴት መባረክ ነው። ነጥሎ የእግዚአብሔርን ቃል ትኩረት መስጠት እንዴት መባረክ ነው። ስለዚህ ሁሉ ስሙኝ በሚልበት ሰዓት ብዙ ጊዜ እለዋለሁ። ድሮ ካናዳ እያለሁ አንድ ጠዋት አንድ ሰው መጣና ዛሬ ምስክርነት አለኝ አለ። አይ አሁን በአሁን አይቻልም፣ ለሚቀጥለው ሳምንት ፕሮግራም እንይዝልሃለን፣ ከዛ ትመሰክረ። No no፣ እኔ ዛሬ ነው መመስከር ያለብኝ አለ። ዛሬ አይቻልም፣ አሁን በአሁን ለሳምንት አልኩ። በታምር ዛሬ በጣም ሲደርቅብኝ አይ አይቻልም አልኩት። ከዛ ዞር አለና እኔ የምለው አለኝ አልኩት። ስንት ጊዜ ሰማናችሁ፣ ዛሬ እንኳን ብትሰሙኝ ምን አለ አለ። ስለዚህ ዛሬ ሁሉ ስሙኝ በሚልበት፣ ጆሮ ስጡኝ በሚልበት ዘመን ለይቶ ለእግዚአብሔር ቃል ጆሮ መስጠት እንዴት መባረክ ነው። የእግዚአብሔር ቃል እንዲሰራ ለእግዚአብሔር ቃል ጆሮን መስጠት እንዴት መባረክ ነው። ስለዚህ እንዲህ ይሆናል፣ የሚሆን ነገር አለ። የአምላክን የእግዚአብሔርን ቃል ብትሰማ ብቻ፣ መስማት ስትሰማ ነገሮች ይቀየራሉ። እንደ መስማት ያለ አንድን ክርስቲያን ለበረከት የሚዳርግ ኃይል የለም። እንደ መስማት ያለ ክርስቲያን እግዚአብሔር ያዘጋጀው በረከት ብሎ በመጽሐፍ ቅዱስ ውስጥ የተቀመጠ እውነት ውስጥ የሚያስገባ ኃይልና ጸጋ የለም። እንደ መስማት ያለ ለአማኝ የተሰጠ ትልቅ ጉልበት የለም። ስለዚህ እንድንሰማ የእግዚአብሔርን ቃል እግዚአብሔር ጸጋና መንፈሱን ያብዛልን። በኢየሱስ ክርስቶስ ስም እግዚአብሔርን እንድንሰማ ጸጋ ይሰጠን አሁን። ስለዚህ በመውጣት ቢሆን፣ በመግባት ቢሆን፣ በመሄድ ቢሆን፣ በአገልግሎት ቢሆን፣ በንግድ ቢሆን፣ በተሰማራህበት ቢሆን እግዚአብሔር እጁን ባንተ ላይ ያመጣል፣ ይባርክሃል። በኢየሱስ ስም በዚህ ጸጋ ተባረኩ። እስቲ እጆቻችሁን ብድግ አድርጉ፣ ልባርካችሁ። እግዚአብሔር ሆይ በጌታ በኢየሱስ ስም ሕዝብህ ያንተን ቃል የሚሰማበት ዘመን፣ ጸጋ፣ ጥበብ በኢየሱስ ስም እንዲሆንለት እኔ እጸልያለሁ። የሰማይ አምላክ ሆይ በኢየሱስ ክርስቶስ ስም የበረከት ኃይል በዚህ ጉባኤ ላይ የሆነ አባቴ ይሄን ስለምታደርግ እባርክሃለሁ በኢየሱስ ስም አሜን። የመጨረሻና አራተኛው ወደ በረከት የሚያስገባን ኃይል ራስን መስጠት፣ ነገርን ሁሉ መጣል፣ ሁሉን ለሱ መስጠት፣ ያ ወደ በረከት ያስገባናል። አንድ ጊዜ ደቀ መዛሙርት ምን አሉ? ጌታ ሆይ እኛ እኮ ሁሉን ትተን ተከተልንህ አሉት። ሁሉን ትተን ተከተልን ሲሉት ጌታ ኢየሱስ ክርስቶስ ምን አለ? ስለ እኔ ብሎ እናቱን፣ አባቱን፣ እርሻውን የተወ በዚህ ምድር ላይ 100 እጥፍ በሰማይ ደግሞ የዘላለምን ሕይወት ከእናንተ የማያገኝ ማን ነው አለ። ማን ነው የማያገኝ? ሁሉን ትተህ ከተከተልክ ምላሹ በጣም አስገራሚ ነው፣ ለትውልድ የሚተላለፍ ነው አለ። በዚህ ምድር 100 እጥፍ በሰማይ የዘላለም ሕይወት። አረ ሃሌሉያ! ሁሉን ስለ ጌታ ስተዉ ወደ በረከት ውስጥ ትገባላችሁ። ሁሉን ለጌታ ስትለቁ ወደ በረከት ዓለም ውስጥ ትገባላችሁ። ሁሉን ለጌታ ስተዉ ወደ መትረፍረፍ ውስጥ ትገባላችሁ። የራሳችሁን ስትይዙ ግን አትገቡም። አንድ አባባል አለ። እንዲህ ስትይዙ እጃችሁ ድፍን ስለሆነ እግዚአብሔር እንዳላችሁ ነው የሚያውቀው ይባላል። ስትለቁ ግን ባዶ ነው ብሎ እጃችሁን ይሞላል ይባላል። ስለዚህ ቦክስ አትጨብጡ ማለት ነው። ስለዚህ ክፍት አድርጉ። ስለኔ ስለ ወንጌል ብሎ የተወ በቸርነት ዓመታትህ አለ ዘማሪው ለሕዝብ ታቀዳጃለህ፣ ምድረ በዳው ስብ ይጠግባል፣ ባህሩን ታሻግራለህ። ከጠላት ጥላቻ በሚገርም ታምራትህ አመለጥን፣ በነፍሳችን ተወራርደን ይገባል አንተን ልናመልክ። ይምጣ እንጂ ያ የታሪክ መዝገብ ያረከው በይፋ ይነበብ። እውነት ነው ዘመን ይናገራል፣ እግዚአብሔር ኧረ እንዳንተ የታል? ሁሉን ወደ ኋላ ጥለን ተከተልንህ፣ እንደ ወደድክ አርገህ ይኸው ምናን አልንህ። መች ከሰርን ታዲያ በብዙ አትርፈናል። ባንተ እንዳማረብን ግዑዝ ይናገራል። በሚታየው ነገር ሕይወትን ሳንተምን በእምነት ከቃል ጋር መራመድ መረጥን። ከዚህ ዓለም ጥፋት ስምህ አድኖናል። ስትደግፈን ያዩት ድንቅ ነህ ብለዋል። ድንቅ ነህ ታስደንቀናለህ፣ ድንቅ ነህ ታስደንቀናለህ፣ ድንቅ ነህ ታስደንቀናለህ፣ ድንቅ ነህ ታስደንቀናለህ፣ ግሩም ነህ ታስገርመናለህ። ስዘምር እንኳን እችን ሙዚቃ አስተካክልልኝ እባክህ ድምጿን። ሃሌሉያ! ኧረ አሜን! እስኪ አሜን! እስኪ አሜን! ስለዚህ ሁሉን ስትተዉ፣ በሚታየው ነገር ነገርን ሳተምኑ የማይታየውን ተምናችሁ ከጌታ ጋር ጉዞ ሲጀምሩ እግዚአብሔር ወደ ትውልድ የሚተላለፍ blessing ን ያመጣላችኋል። የእግዚአብሔር ቃል በዕብራውያን መጽሐፍ ላይ ሲናገር ቁጥር 8:11 ላይ አብርሃም የተባለው ሰው ይላል ርስት አድርጎ ሊቀበለው ወዳለ ምድር ለመውጣት በእምነት ታዞ ወጣ። ወዴትም እንደሚሄድ ሳያቅ ታዞ ብቻ ሄደ ይላል። ታዞ ወጣ። ከዛ ይቀጥልና ምን ይላል? በተስፋ ቃል በተሰጠው ሀገር በድንኳን ኖረ ይላል። ሁሉን ትቶ ወጣ፣ ግን በተስፋ ቃል በተሰጠው ሀገር ይላል። እዛና እዚህ ጋር ያለው ልብ በሉ። አብርሃም ወጥቷል፣ ሄዷል፣ ወዴትም እንደሆነ አያውቅም። ግን መጽሐፍ ሲናገር እግዚአብሔር ምን አድርጎታል ይላል? ሀገር ሰጥቶታል ይላል። ሀገር ነበረው አብርሃም። እግዚአብሔር blessed አድርጎታል። ሀገር ይዟል። ግን እንደ ድንኳን በድንኳን ይኖራል። Life ን ቀለል አድርጎ ይኖራል። ስለዚህ እጥረት አልነበረበትም። የመቃብር ቦታ ቢሆን ከፍሎ ይገዛል። አካባቢ ቢሆን ይከፍላል፣ ይገዛል። ኧረ አሜን። አንድ ሰው አብሮ እንዲህ የሚል እንኳን አጣው እኮ ባካችሁ። ሃሌሉያ! እስኪ ለጌታ ክብር እልልታ ጭብጨባ ባካችሁ። ሃሌሉያ! ስለዚህ ይሄ ሰው ሁሉን ትቷል። ልጁን፣ ቤቱን፣ ዘመዱን፣ አገሩን፣ አካባቢውን ትቶ ወጥቷል። የሚገርማችሁ ስለተወ አለ የሚባል ነገር በሙሉ እግዚአብሔር ሰጥቶታል። ስሙ ቢሆን ገናና ነው። እዩት እነ ዳዊትን ገነው ወጥተዋል። እግዚአብሔር አግዝፏቸዋል። እንደውም ቃሉ እንደሚናገር ሂዱ ዜና መጽሐፍን ስታዩ ዳዊት ለእግዚአብሔር ሁሉን ነው የተወው። የሰጠው ስጦታ ለከት የለውም። የእግዚአብሔር ቃል ግን የዳዊትን ፍጻሜ ሲናገር ዳዊትም በዘመኑ የእግዚአብሔርን የልብ ሐሳብ አገልግሎ ተባርኮ በክብር ይላል በዕድሜ ባለጠግነትን ጠግቦ በመልካም ሽምግልና አንቀላፋ ይላል። የሚገርም ነው። ዕድሜ ጠግቧል፣ ክብር ጠግቧል፣ ባለጠግነት ጠግቧል። ሶስቱም አለው። ዕድሜ አለው፣ ክብር አለው፣ ባለጠግ። አቤት ሶስቱ እንዴት ምራቅ በትልቁ ያስውጣል። ዕድሜ ዕድሜ፣ ክብር ክብር፣ ባለጠግነት ባለ አንዳንዴ እኔ ግራ ያጋባኛል። ረጅም ዕድሜ ከድህነት ጋር ምን ያደርጋል? ይኸው እሱ ግን ይዩት ሶስቱም ዕድሜም አለው። እንደገና በገባበት አንቱ ነው የሚባል፣ ደግሞ በሄደበት ባለጠጋ ነው። ሃሌሉያ! ኧረ አሜን። አንድ አፍሪካ ሀገር ሄጄ ትልቅ ትልቅ ፓስተር ናቸው። ሁሌ ቤታቸው ከ church በኋላ የአብርሃም ራት ግብዣ የሚባል አለ። ትልቅ mansion ነው ያላቸው። እዛ ውስጥ አገልጋዩ በሙሉ በመቶዎች የሚቆጠሩ ይመጣሉ። መብላት መጠጣት ነው። እዚህ ውስጥ እንደዛ ያሉ ሰዎች ይነሳሉ። ኧረ እኔ ነኝ የሚል አሜን ይበላ። ዶክተር አጨበጨበ፣ በቃ ሆኖብሃል። ሃሌሉያ! እስኪ አሜን ባካችሁ። የእግዚአብሔር በረከት በኢየሱስም ያገኛችሁ። የእግዚአብሔር በረከት በኢየሱስም ይምጣባችሁ። እንግዲህ እንደዚህ ከሆነ እንደ እግዚአብሔር ቃል እውነት ስንመለከት እንደዚህ ብሎ ይናገራል የእግዚአብሔር ቃል። የመክብብ ጸሐፊ በ11 ቁጥር 1 ላይ ሲናገር እንደዚህ ይላል፣ ሁሉን ስለመጣል እንጀራህን በውሃ ላይ ጣለው፣ ከብዙ ቀንም በኋላ ታገኘዋለህ። ለሰባት ወይም ለስምንት እድል ፋንታ ክፈል፣ ከፊት የሚመጣው ክፉ ቀን ምን እንደሆነ አታውቅምና፣ አታውቅምና። ስለዚህ ምን በል? ክፈል፣ አድርግ፣ ስጥ። እንጀራህን ጣለው በውሃ ላይ፣ የምታገኘው ከተወሰነ ጊዜ በኋላ ነው። ከዛስ እነሆ ዝናብን፣ ደመናን፣ ነፋስን የሚጠብቅ ፈጽሞ አይዘራም፣ ደመናንም የሚመለከት ፈጽሞ ምን አይልም? አያይድም። ፈጽሞ አያይድም። ስለዚህ የንፋስ መንገድን እንደማታውቅ እንዲሁ ደግሞ ሁሉን የሚችል አምላክ ስራን አታውቅም። ስለዚህ በማለዳ ተነስተህ ብቻ ዘርህን ዝራ፣ ይሄኛው ወይም ያኛው የትኛው እንደሚበቅል አታውቅም ይላል። ስለዚህ አንተ በጠዋት በማታ ዝም ብለህ ዘርህን ዝራ፣ መሰጠት ያለብህን ነገር ስጥ፣ መጸለይ ያለብህን ጸልይ፣ መቅረብ ያለብህን ቅረብ። እግዚአብሔር ከዛ በኋላ ፍጻሜህን ይባርካል ይላል። አረ አሜን ይባርካል፣ አሜን ይባርካል። እንግዲህ እንዲህ ከሆነ እንደ እግዚአብሔር ቃል ሐሳብ ይሄኛውን ሐሳብ ልናገርና ጸልዬ እጨርሻለሁ። መጽሐፍ ቅዱስ እንደሚነግረን በተለይ ሌዊ የተባለው ነገድ፣ ስለ ሌዊ ነገድ መጽሐፍ ቅዱስ ሲናገር ሌዊ ሁሉን ነገር የተወ ነው፣ ሁሉን ነገር የጣለ ነው። እግዚአብሔር በረከት ግን በሱ ላይ መጥቷል። እንደዚህ ይላል በዘዳግም 33 ከቁጥር 8 ጀምሮ ሲናገር እንደዚህ ይላል፣ ኡሪም እና ቱሚም ለቅዱሱ ሰው ነው ይላል። በማሳህ ለፈተንከው፣ በመሪባ ውሃ ለተከራከርከው፣ ቃልህን አደረገ፣ ቃል ኪዳንህን ጠበቀ ይላል። የሚገርማችሁ እዚህ ቦታ ጋር እንደዚህ የሚል ቃል ታገኛላችሁ። ወደ ዋናው ሐሳብ ከቁጥር 8 ጀምሮ ልመለስላችሁ። ኡሪም ቱሚም ለቅዱሱ ሰው ነው፣ በማሳህ ለፈተንከው፣ በመሪባ ውሃ ለተከራከርከው፣ እናት አባቱን አላየሁም ላለ፣ ወንድሞቹን ላላወቀ፣ ልጆቹን ላላስተዋለ፣ ቃልህን አደረጉ፣ ቃል ኪዳንህን ጠበቁ። ፍርድን ለያዕቆብ ሕግህን ለእስራኤል ያስተምራሉ። በፊትህም የሚቃጠለውን መሥዋዕት ይሰዋሉ። አቤቱ የሌዊን ሀብቱን ባርክለት፣ ሌዊን ሀብቱን ባርክ፣ የእጁንም ሥራ ተቀበል። የሚነሱበትንም ወገብ ውጋ፣ የሚጠሉትም አይነሱ ይላል። ሌዊ ልብ አድርጉ፣ ኡሪም ቱሚም ለቅዱሱ ሰው ነው። ይህ ኡሪም እና ቱሚም ታውቃላችሁ፣ ካህናት ደረት ላይ የሚቀመጥ እንደ አሁን ዘመን እንደ ዋይፋይ ማለት ነው፣ የሚስብ ማለት ነው። ከመንፈስ ዓለም ያለውን የሚያመጣ ወደ ገሃድ ዓለም የሚያስተዋውቅ፣ መንፈሳዊውን ነገር ወደ ገሃድ ዓለም የሚያመጣ፣ የእግዚአብሔርን ዓለም ለገሃድ ዓለም የሚያስተዋውቅ ያንን የተሸከመ ነው ይላል። ስለዚህ ያ ክብደቱ በጣም heavy ስለሆነ ምን አስደርጎታል? እናትን አባቱን አስትቶታል። ወንድሞቹን አስትቶታል። ልጆቹን አስትቶታል። ስለዚህ ይሄ ሰው ሁሉን ትቷል ይላል። ሌዊ ለቋል። ለሱና ለሱ መኖር ጀምሯል። ይሄ ስለሆነ ስራው ሕጉን ቃሉን ያስተምራል፣ ፍርድን ያስተምራል፣ ዕጣንን መሰዊያን ይሰዋል፣ ያመልካል፣ ቃል ይሰብካል። ለቋል። ሌላ እይታ የለውም፣ ተወስዶበታል። እሱና እሱ ብቻ ነው። ጠዋት መስበክ ነው፣ ማታ መዘመር ነው። የተማረ ሰው ብዙ የተተወለት እያለ ህዝቡን ያማልዳል። መተላለፍ ኃጢአት የተረሳችለት ይላል። ዞር ይልና አንብቦ ደግሞ ይመለስና አንተን ቢያመሰግን ቢልስ ጎንበስ ቀና አሳነሰብህ እንጂ መቼ ረሳና የበዛውን ያንተ ምሕረት አይቼ የተትረፈረፈውን ጸጋህን ቀምሼ አንተን። ሃሌሉያ! ኢየሱስ ጌታ ነው። ያ ቃሉን ሌዊ ይሄንን ይዟል። ስለዚህ ቃሉን ይበላል፣ ማምልኮን ያደርጋል፣ ዕጣኑን ያሳርጋል። ይሄን ስለሚያደርግ ምን አለ? ሁሉን ስለተወ ሁሉን ስለሰጠ እግዚአብሔር አየና ምን አለ? ሀብቱን ባርክለት፣ ሀብቱን ባርክ፣ የእጁን ስራ ተቀበል። የሚነሱበትን ወገቡ ጋር የሚጠሉትም አይነሱዋል። ሌዊን ይሄንን አድርጋል። ስለዚህ የእግዚአብሔር ቤተሰቦች ወደ በረከት እንድትገቡ ካስፈለገ ልቀቁ፣ ክብራችሁን ልቀቁ፣ እናንተነታችሁን ልቀቁ። መንፈሳዊ ነገር የሚጠይቃችሁን ዋጋ ለመክፈል ተዘጋጁ። ለወንጌል ለመኖር ወስኑ፣ ለእግዚአብሔር ለመኖር ወስኑ። ያን ጊዜ የእግዚአብሔር በረከት ይመጣባችኋል።
ተዘጋጁ። ማናቸውም ከወንጌል እውነት የሚመልሳችሁ ዝና ቢሆን እምቢ በሉ፣ ክብር ቢሆን እምቢ በሉ፣ ሰዎች ቢሆኑ እምቢ በሉ፣ እናት ቢሆን እምቢ በል፣ አባት ቢሆን እምቢ በል፣ ልጅ ቢሆን እምቢ በል፣ ዝና ቢሆን እምቢ በል፣ ክብር ቢሆን እምቢ በል። ጌታ በል፣ እጠን። ከእሱ ጋር መሰዊያህን አስተካክል። ከእሱ ጋር ተዛመድ፣ ከእሱ ጋር ተሻረክ፣ ከእሱ ጋር ተዋሃድ፣ ከእሱ ጋር ተቆራኝ፣ ከእሱ ጋር ተያያዝ፣ ከእሱ ጋር ኪዳን ግባ። ኧረ ሃሌሉያ! የዛን ጊዜ እግዚአብሔር ራሱ ምን ያደርግሃል? ሀብቱን ባርክ። ማንም ሊያስቆምህ አይችልም። ማንም ሊከለክልህ አይችልም። ማንም ሊያስተውህ አይችልም። ለምን? ሰማይ አዟል። ምን? Blessing። ሀብቱን ባርክ። ትከፍታለህ፣ ይሳካልሃል። ትሄዳለህ፣ ትጀምራለህ፣ ትጨርሳለህ። ማንም አያስቆም። ሰዎች አይችሉም። ሰይጣን አይችልም። ለምን? ሰማይ አዟል። አንተ ለሰማይ ተሰጥተሃል። አረ አሜን፣ አሜን፣ አሜን። እስቲ ለጌታ ክብር እልልታ፣ ጭብጨባ ባካችሁ። ሃሌሉያ። ስለዚህ ሀብቱን ባርክ፣ የእጁን ስራ ተቀበል። ሀብቱን ባርክ፣ የእጁን ስራ ተቀበል። የሚሰራው ስራ፣ የሚያደርገው ነገርን አከናውንለት፣ አሳካለት። ስለዚህ የእግዚአብሔር ቤተሰቦች ወደ በረከት እንድንገባ ካስፈለገ የመሰጠት ዘመን ይሁንልን። አረ አሜን። የመሰጠት ዘመን ይሁንልን። እንደ ሌዊ ያንን receiver ኣችንን የምናስተካክልበት፣ ከመንፈስ ዓለም የምንቀዳበት፣ ከመንፈስ ዓለም ጋር connect የምናደርግበት፣ ቢጋላ ሱዳራ ሲጋራ የምንልበት፣ በጠዋት በማታ ግንኙነታችንን የምናፋፋበት፣ በእኛና በእግዚአብሔር መካከል ግርዶሽ እንዳይገባ የምንከለክልበት፣ ሌት ተቀን ተግተን ያን እየተቀበልን ለዚህ ዓለም መልእክት የምናቀብል ከሆነ እግዚአብሔር ጓዳችንን ይሞላል። እግዚአብሔር ዘመናችንን ይሞላል። እግዚአብሔር መባረክን ይባርከናል። እግዚአብሔር በበረከቱ ያጥለቀልቀናል። ያመነ ሰው ጮክ ብሎ አሜን ይበል። ስለዚህ አራት point ኦች ያዙልኝ። በእነዚህ ይህንን ዓመት በበረከት እንደምትጥለቀለቁ እርግጠኛ ነኝ። Financially, spiritually፣ financially, spiritually እኔ በበረከት እሞላለሁ የሚል ሰው ጮክ ብሎ አሜን ይበል እባክህ። 2019 የዛሬ ዓመት እስክንገናኝ እስከ 2020 ብዙ ሰዎች እርግጠኛ ሆኜ ነግራችኋለኝ ባለጠጋ ሆነው ይገለጣሉ። ኧረ አሜን። በ2000 በዚህ በሚመጣው ዘመን እርግጠኛ ሆኜ ልንገራችሁ፣ ሳታቁት እግዚአብሔር ወደ መንፈሳዊ ማዕበል ያስገባችኋል። ሳታቁት ከመንፈስ ዓለም ጋር ተዋህዳችሁ ራሳችሁን ታገኙታላችሁ። ሳታቁት መንፈሳዊ ዓለም ውስጥ ያሉ እግዚአብሔር ያዘጋጃቸው ሰማያዊ ጥበቦች፣ ሰማያዊ አቅሞች ሁሉ በሕይወታችሁ ላይ መዘርገፍ ይጀምራሉ። እግዚአብሔር አምላክ በርኅራኄው በቸርነቱ ያን መንፈሳዊ ሀብት፣ መንፈሳዊ ስጦታዎች ሁሉ በሕይወታችሁ ላይ ይዘረግፍባችኋል። እኔ እየተነበይኩ ነው ያለሁት። ይሄንን የሚቀበል ሰው ይሆንለታል፣ ይሆንበታል። በዚህ በመጪው ዘመን እናገራለሁ። እግዚአብሔር አምላክ በሰማያዊው በረከት በኢየሱስ ስም ይባርካችኋል። መንፈሳዊ በረከት ከመባረካችሁ የተነሳ በዚህ በገሃድ ዓለም ያለ ማናቸውም ተግዳሮት ከሕይወታችሁ ላይ ይሰበራል። እግዚአብሔር አምላክ በዛ ጸጋ በዛ መንፈስ ሕይወታችሁን ይሞላላችኋል። በኢየሱስ ስም በዚህ ኃይል ተባረኩ። እስኪ እልልታ ጭብጨባ ለእግዚአብሔር ክብር። ሁላችንም እንነሳና እንጸልያለን።